ፓኩን ምላጭ አለ አይደለ? አንድ ፍሬ አይደለም። በምን በኩል እንዳነሳው አላውቅም። ሙሉ ፓኬት እንደዚህ ስብርብር አድርጎ ነበር አፍ ውስጥ የከተተው።
ህይወቴ ለእሷ እስከሰጠው ድረስ በቃ ህይወቴ እሷ ነው ብዬ ነው ያመንኩትና እሷን ለደቂቃ ላጣ አልፈልግም። ምንም ምክንያት የለኝም፣ ላጣ አልፈልግም። ምክንያቱም እሷን አጥቼ ሰው ራሱ መሆን አይመስለኝም። በቃ ሰው ራሱ መሆን አይመስለኝም፣ አይታየኝም። ጨለማ ነው የሚታየኝ።
በጣም አፍቃሪ ነው። ሲያፈቅር ልክ እንደ እናት ነው። ማለት አንድ እናት ለልጇ የምትሰጠው ፍቅር አለ አይደለ? ያ ነው።
ልጅ የእሱ ስጦታ እስከሆነ ድረስ መጣ አልመጣ ፍቅራችን አይቀንስም። እኔና እሷ ልጅ አይለየንም።
ልጅ የፈጣሪ ስጦታ ነው። እኛ ደግሞ እግዚአብሔር ይመስገን በፈጣሪ ትልቅ እምነት አለን። የሆነ አጋጣሚ ላይ ተፈጥሮ ነበረ፣ ባላሰብነው ሁኔታ ጠፍቷል።
ማለት በጣም ነው የተጎዳሁት። በጣም እዚህ ጋር ነው አሁን ድረስ ቁጭ ብሏል ጠባሳው። ከዚህ እስከዚህ የሚሆን ቅድን ያለው ከስራ ወጥቼ እየሄድኩ የእሷን ስም ጠርተው እሷ አጠገብ እንዳትደርስ ምናምን ብለው ነው የወጉኝ።
ቀናት የቀናበት ወቅት ላይ ነው። ገደል ውስጥ ነበር የገባው።
በጣም አፍቅራታለሁ። ህይወቷን ሰጥታኛለች፣ ህይወቴን ሰጣታለሁ።
ብቻዬን ስወጣም ደስ አይልም። የትም ብቻዬን አልሄድም። ስራ ማቆም ካለበትም አቁሞ ከእኔ ጋር ይሄዳል እንጂ ብቻዬን አይለቀኝም።
በጣም ነበር የቀናሁት እና በጣም ተሰማኝ። ማለት ማንም ሰው እንዲያቅፍሽ አልፈልግም ነበር ያልኳት እና እሺ ብላኝ ነበር እና ያኔ ታቅፋ ሳያት በጣም ተናደድኩ።
ትዳር በራሱ አንድ የቻለ ትልቅ ፈተና ነው። ስራ አጣን ሁለታችንም፣ still የምንበላው አይደለም አንድ ብር አጣን። ግራ ገብቶን የነበረበት ጊዜ ነበር።
እኔ እንደ ፀሐይ ናት፣ ከምንም በላይ ናት እና በጣም ነው የማፈቅራት።
ሆዱን የሚወደው እኔ ነኝ። በሆዴ አልደራደርም።
በሆዴ አትደራደርም። ወፍ
የወፍ የሞተች ወፍ አብልተውኝ ባየው ቁጥር ስጋ ቤት እሱ ነው የሚመስለኝ።
ከዛ በኋላ እኔ
እሞትልሃለሁ።
ሰላም እንደምናችሁ፣ እግዚአብሔር ይመስገን እኛ ደህና ነን። እኔ አብርሃም እባላለሁ።
እኔም ማና እባላለሁ።
ያው በፍቅር ስንት ዓመት ቆይተናል?
በፍቅር ብዙ አልቆየንም።
አልቆየንም ብዙ።
ወደ ትዳር ነው የገባነው።
ያው ፈጥነን ነው ወደ ትዳር የገባነው። አሁን ግን ከትዳር ከቆየን በኋላ ዓመት አልፎናል።
2 ዓመት ሊሞላ
አዎ፣ ወራቶች ነው የሚቀሩት። አንድ 2 ወር አመት ይሆናል።
ሁለት።
2 ዓመት።
እኛ መጀመሪያ እንደዚሁ በ normal ጓደኝነት ነበር። በሆነ ልጆች መታወቅ ጀመርን እና የመተሳሰብ የለም ማለት እሱም እኔም አንፈላለግም ነበር እና በሆነ አጋጣሚ የተነሳ ነው ወደ ፍቅር ነገር የገባ ነው።
አዎ፣ አጋጣሚው ያው አንደኛ ከመገናኘት ብዛት ነው። ሌላው ደግሞ በቃ እንደዚሁ ነው፣ እንደሆነ ቦታ ላይ ተገናኝተን ነው እዛ የሆነ እንትን እያልን ነው። እኔ ነኝ የጠየቅኩት፣ እኔ ነኝ የጀመርኩት፣ በዛው ጀመር ነው።
ማለት እሱ ጋም እኔ ጋም አንድ የሚያደርገን ነገር ነበረ። ማለት የሆነ ትዳር እንዲኖረን፣ የሆነ በቃ የህይወት መስመር እንዲኖረን ሁለታችን ጋር ፍላጎት አለና ሁለታችንም እናወራለን በዚህ ነገር እና ለምን ወደ እንትን አንገባም በሚለው እሱ አሰበ። ትንሽ ነው በፍቅር የቆየ ነው። ቀጥታ ወደ ትዳር ነው የገባ ነው።
በሆነ ሰዓት ራሱን ሊያጠፋ ይችላል ብለሽ አላምንም ብለሽ የምትይው ማለት ነው?
ከእኔ ጋር ከተጣላ እኔን ካጣ አድርጎትም ስለሚያውቅ ከአንድም ሶስቴ፣ ኧረ ቁጥር የለውም። በተጣላን ቁጥር ያደርገዋል እና በጣም የሚያሰጋኝ እሱ ነው። እኔን አጥቶ አይኖርም። I don't know ብዙም የተጣላ ነበር ባላስታውስም እንዲህ ተጣላን እና በጣም የሌለ ጭቅጭቅ ላይ ገብተን ምላጭ ነበር ዋጠብኝ፣ ሙሉ ፓኬት ምላጭ። እና በቃ ማለት ለመጀመሪያ ጊዜ በቃ ማለት እኔ ውሸት ይመስለኝ ነበር ወንድ ልጅ ለእሷ ሞታለው የሆነ ህይወቴን እሰጣለሁ ምናምን ሲል ውሸት ነበር የሚመስለኝ እና አደረገው። በቃ መሆኑን በቃ አላውቅም፣ እንዴት እንደሆነ አላውቅም። ምላጭ ሙሉ ፓኩን ምላጭ አለ አይደለ? አንድ ፍሬ አይደለም። እና እኔ የምሰራው ሴቶች ፀጉር ቤት ነው። የሆነ ለመቀንደቢያ ምናምን ማስቀመጣቸው ምላጮች አሉ። በምን በኩል እንዳነሳው አላውቅም። ሙሉ ፓኬት እንደዚህ ስብርብር አድርጎ ነበር አፍ ውስጥ የከተተው እና ያችን አጋጣሚ አይረሳትም። በጣም nervous ነበር የሆንኩት። እኔ ደግሞ በሌላም ነገር ተናድጄ ነበር ይመስለኝ ነበር በወቅቱ ማለት ነው።
እኔ ብዙ ጊዜ የምናደደው በስራ ሁኔታ ነው። ስራ ካልሰራው በቃ ጥሩ ስሜት ላይ አልኖርም። እና በዛ ነገር ነው መሰለኝ የሆነ ተናድጄ፣ ቅድም እንዳልኩሽ ስናደድ ማንም እንዲናገረኝ ስለማልፈልግ እሱም በዛ ሲናገር ሲጨማመርብኝ በጣም ተናገርኩት፣ እላፊ ማለት ነው። እና በወቅቱ እንደዛ አደረገ። የሚያጣኝ መሰለው በአነጋገሬ ማለት ነው። እና እንደዛ አደረገ። አንድ ቀን ደግሞ ኤሌክትሪክ በጠሰ፣ ስቶቭ የተሰካ ኤሌክትሪክ በጠሰ እና faint ነቀለብኝ። Faint ነቅሎብኝ ሆስፒታል ራሱ በስመ አብ ሌሊት ነው እና እንዴት እንደሄድን እኛና ፈጣሪ ነው የምናውቀው። ማንም የለኝም። አንደኛ እኔ እና እሱ ነን አብረን የምንኖረው። በቦታው ማንንም አላውቅም። እና ያችን አጋጣሚ ማረሳት እና የዛ አጋጣሚ እንደውም ተጣልተንም አይደለም፣ እኔ በስራው ትኩረት እንዲሰጥ እፈልጋለሁ። ማለት ቃል በገባው ነገር ትኩረት እንዲሰጥ እፈልጋለሁ ብዬሻለሁ። እና እንደዛ እኔ ማለት በይሄን ቀን ያልቅልኛል ብሎ እኔ ደግሞ የዛን ቀን የሆነ ፕሮግራም ይዣለሁ። ሳያልቅ ቀረ አይደለ? እንደዛ ሳያልቅ ሲቀር በጣም ተናደድኩበት። እና ተነስቼ የሆነች ጓደኛ አለችኝ፣ እሷ ጋር ሄድኩኝ። አበደ በቃ በጣም ታበደ፣ እንዴት ጥለሽኝ ትሄጃለሽ? እና የሆነ ጥዬው ሲሄድ ወይ ስናገረው የመጨረሻችን ይመስለዋል ሁሌም ማለት ነው። እና በዛ የተነሳ እንደዛ አድርጓል። ሶስተኛውም ያልኩሽ የዛ ሰዓት ቅናት የቀናበት ወቅት ላይ ነው። ገደል ውስጥ ነበር የገባው ወድቆ ማለት ነው። በጣም ተናደደ። በቃ ማለት ከቅናት የተነሳ በጣም ተናደደ ምናምን ገደል ውስጥ ገባ። ገባበት አርጅን ውስጥ ማታ ነው። ማን ያወጣልኛል በዛ ሰዓት? ማንም አያወጣልኝ። እና እኔም እዛ ውስጥ ገብቼ እስኪነቃ ድረስ ጠብቄ ወጣ።
በቃ እኔ እሷን ማጣት አልፈልግም። ማለት በቃ ህይወቴ ለእሷ እስከሰጠው ድረስ በቃ ህይወቴ እሷ ነው ብዬ ነው ያመንኩትና እሷን ለደቂቃ ላጣ አልፈልግም። ምንም ምክንያት የለኝም፣ ላጣ አልፈልግም። ምክንያቱም እሷን አጥቼ ሰው ራሱ መሆን አይመስለኝም። በቃ ሰው ራሱ መሆን አይመስለኝም፣ አይታየኝም። ጨለማ ነው የሚታየኝ። ማለት I don't know ከዛ በኋላ ያለውን ነገር አላስታውስም። ግን ካፌ ውስጥ ብቻ እጇንም ከታ ያወጣችው አውጥታለች። ከዛ ትንሽ ጉሮሬ ምናምን ታመምኩት። ከዛ በኋላ እግዚአብሔር ይመስገን ደህና ነኝ።
ያ መጀመሪያ ልጃችን ወንድ እንዲሆን ፈልገው ማለት ነው። እኔ ማለት ለአባቴ ትልቅ ፍቅር ስላለኝ ነው።
Okay አብራሪ።
ከሚገለጸው በላይ አባቴን እወደዋለሁ። ማለት ባላወራ ደስ ይለኛል ስለ አባቴ። እና ወንድም ያገኘሁት ከ20 ዓመት በኋላ ነው። ማለት እኔ 20 ዓመት ከሞላኝ በኋላ ነው ወንድም የሚባለው ለዛ የመጣው። እና በሱ በተሰጠኝ ፍቅር በቃ የወንድ ልጅ የመውለድ በጣም ጉጉት አለኝ። ፈጣሪ ቢሰጠኝ ወንድ ልጅ በጣም ምኞቴ ነው።
እኔ ሴት ያልኩበት ምክንያት ያው የመጀመሪያ ልጅ ሴት ስትሆን ደስ ስለሚለኝ ነው እና ታላቅ እህቶችም ስላሉኝ፣ ግን ደግሞ በቃ ሴት የመጀመሪያ ልጅ ሴት እንድትሆን እፈልጋለሁ ቤት ውስጥ። ያው እንግዲህ ከእግዚአብሔር ጋር እየጠበቅን ነው፣ እየጠበቅን እንገናኛለን። ያው ፈጣሪ ይሰጠናል ብለን አሁንም እየጸለይን ነው። ያው ይሰጠናል ብለን አስበናል።
ያው ልጅ የፈጣሪ ስጦታ ነው። እኛ ደግሞ እግዚአብሔር ይመስገን በፈጣሪ ትልቅ እምነት አለን። ያው አንኳኩ ይከፈትላችኋል እንደተባለው እሱ በሰጠን ሰዓት እንቀበላለን። የሆነ አጋጣሚ ላይ ተፈጥሮ ነበረ፣ ባላሰብነው ሁኔታ ጠፍቷል። እና ከዛ በኋላም እንጠብቃለን ማለት እንደሚሰጠን እርግጠኛ ነኝ። ግን ያው ጊዜና ወቅቱ የእሱ ነው። በእሱ ስለምንተማመን አንድ ቀን ይሰጠናል። ብዙም እኔ እንደዚህ ማለት ክትትል አላደረኩም ስልሽ የሆነ እስከ 2 ወር ከ15 ቀን ምናምን እንደዚህ ቆይቷል። እና ከዛ በኋላ ጠፍቷል። የሆነ የመጀመሪያ አካባቢ ነገር ነበር ማለት እኔ እና እሱ በትዳር የሆነ ወደዛ አካባቢ ነበር እንደዚህ የተፈጠረብን። ከዛ በኋላ ግን ያው የለም። ኧረ በጣም ቀላል ነው።
አይ ቀላል ጥያቄ ነው።
በጣም ቀላል፣
በእውነት ለእኛ በጣም
ለሁለታችንም በጣም ቀላል የሆነ ጥያቄ ነው።
ቀላል ጥያቄ ነው። ያው ፈጣሪ እስካገናኘሽ ድረስ ፈጣሪ ነው የሚለይሽ፣ ፈጣሪ ነው እንትን የሚልሽ። እኔና እሷን ግን አምነንበታል፣ ገብተንበታል። ልጅ የሱ ስጦታ እስከሆነ ድረስ መጣ አልመጣ ፍቅራችን አይቀንስም። እኔና እሷ ልጅ አይለየንም። እኔና እሷ ማንም አይለየንም። ማንም።
ማለት እዚህ ጋር ምን አለ መሰለሽ፣ እግዚአብሔር ይሆንሻል ማለት ለአንቺ ያስፈልጋል የሚለውን ነገር ከመስጠት ወደኋላ አይልም። እሱ ካልፈቀደው ይህን ነገር ካልሰጠን የግድ እኮ ስለወለድሽ ብቻ አይደለም ልጅ ልትይ የምትችይው። እኛ የራሳችን ህይወት ማለት ካለንበት አሁን ትንሽ ከፍ ካለ ስንት መረዳት ያለባቸው ልጆች አሉ። እንደዛ ነው የምናሳድገው እንጂ እኔ እሱ ልጅ ስላላመጣች እለያታለሁ የሚል ሀሳብም የለም፣ እኔ ጋርም የለም። ማለት ይሄ የፈጣሪ ስራ ነው። በእኛ ውስጥ ምንም አይነት ፋይዳ ስለሌለው እሱ ካልሰጠን መርዳት ባለብን ነገር ላይ ለመርዳት ዝግጁ ነን። ምንም ችግር የለም።
Check አድርገናል። ያው እንግዲህ እንደሚሉን ችግር የለም ነው የሚሉት። ያው እንግዲህ አሁን እየጠበቅን እንገኛለን። አሁን ላይ እስቲ ይህቺን ጊዜ ትንሽ ጊዜ ብለናል እንግዲህ ጠብቁ ብለውናል። እየጠበቅን ነው።
Cheat ቢያደርግብኝ ወይ ባደርግበት መቼም ይቅርታ የማያደርገው እኔ ነኝ አይደል? ስለ ማለት የመጀመሪያ life እንደዛ ነበር እና ምንም ያን ሰው በወደው እኔ እንደነገርኩሽ በዚህ ነገር የማምነው የራሴ አቋም አለ። የሰው ልጅ ምንም ያክል ሊሳሳት ቢፈልግ ነው እንጂ እንደዚህ አይነት ነገር የሚሳሳተው አሳስታኝ ነው ወይም መጠጥ ገፋፍቶኝ ነው የሚልበትም በፍጹም አላምንበት ልጅ ነኝ። መጀመሪያ ያ ነገር እንደሚሆን ማሰብ አለብኝ ብዬ አምናለሁ። እንደዛ ስለማስብ ካደረገው አውቆ እንዳደረገው ስለማስብ መቼም ይቅራሉ።
እኔ እናወራለን፣ ስለምናወራ ይቅርታ አላረግላትም፣ ራሴን ነው የማጠፋው። I don't know ብቻ አላቅም ማለት የሚመራኝ ነገርኩሽ እኮ በቃ ወደዛ አቅጣጫ ነው የሚመራኝ። ለምን እንደሆነ ባላቅም የሚመራኝ ወደዛ አቅጣጫ ነው። ማለት ከምናየው አንፃር እንደዛ ነው የሚመራኝ። ማለት በቃ ሁሉንም ትኩረቴ ለእሷ ስለሰጠው ነው መሰለኝ። ሙሉ ትኩረቴን ሙሉ ህይወቴን ለእሷ ስለሰጠው እንደዛ ነው የሚታይ።
ማለት ምን አለ መሰለሽ፣ ፍቅር ህይወትና ትዳር ህይወት ስትኖሪ አንድ አይደለም። ትዳር በራሱ አንድ የቻለ ትልቅ ፈተና ነው። በፍቅር ዓለም ውስጥ ስትኖሪ just የምታሳልፊ ተገናኝተሽ ማሳለፍ ያለብሽን ነገር አሳልፈሽ ትሄጃለሽ። እዚህ ጋር ግን ህይወት ብለሽ መስመር ስትጀምሪ ብዙ ውጣ ውረዶች ይኖሩሻል እና ትክክለኛ ባህሪሽም የሚገለጠው ትዳር ላይ ነው። በዛ ሰዓት አዳዲስ ባህሪያቶች ሊመጡ ይችላሉ፣ ፍቅር ህይወት ላይ የማትተዋወቂው ባህሪያት እና ያ ትንሽ challenge የሆነ አለ አይደለ እስከ ወራቶች ነገር ከብዶን ነበር። እሱም እኔን ለመልመድ እኔም እሱን ለመልመድ ያክል ማለት ነው። ግን ብቻ ግን ሁለታችን ጋር የሆነ ፍቅር ስላለ ያ ነገር በመነጋገር በመተሳሰብ እየቀረ ይመጣል እና ትዳር በራሱ ትልቅ ፈተና ነው። በጣም ትልቅ ከምልሽ በላይ አይደል?
በጣም ማለት አሁን እውነት ፍቅሩ ያላቸው ሰዎች ይቆያሉ በትዳር፣ ምንም ቢሆን ያ ትዳር አይበተንም። ያው ፍቅሩ ግን ከሌለ ያው እያየን ነው፣ 40 ዓመት ምንም እየኖሩ እየተለያዩ ነው። እኛ በዚህ እድሜያችን በዚች ትንሽ እንትን ውስጥ ብዙ ፈተኖችን አይቶናል። ከዚህ በኋላም ሊመጡ ይችላሉ። እንግዲህ እኛ አናውቅም፣ የእሱ ስራ ነው። ግን ደስ የሚለው ነገር ያለውን ነገር በጣም ተወጥተነዋል። አሁን ላይ እግዚአብሔር ይመስገን አሁን ጥሩ ላይ ነን ያለነው። ከዚህ ደግሞ የተሻለ ነው መኖር የምንፈልገው። እንግዲህ ከእግዚአብሔር ጋር እንኖራለን ብለን እናስባለን።
ስራ አጣን ሁለታችንም። እስቲል የምንበላው አይደለም አንድ ብር አጣን። ግራ ገብቶን የነበረበት ጊዜ ነበር። በጣም ማለት በቃ ወዴትም መሄድ ማንም የለንም። ያው ታውቂያለሽ ሰዎች ችግር ሲገጥምሽ ሁሉም በሮችን ይዘጉብናል። እና ሁሌም ግን በፈጣሪ እንመካ ነበር። ያው ፍቅራችን እንዳለ ሆኖ ያቺ challenge ትንሽ ትከብድ ነበር። ያው ግን ተወጥተነዋል።
ያው ሁኔታው ይከብዳል። ያው በጣም ጭንቅ ነበረ፣ በጣም ያስጨንቀናል። ብዙ ቦታ እየዞርኩ ምናምን እኔም ስራ መፈለግ ምናምን ጀመርኩኝ። ግን ያው እንግዲህ አንድ ቀን ረዳን እግዚአብሔር፣ ስራ አገኘሁ እኔ። ከዛ እያልን እያልን ለእሷም ስራዋን አገኘች። ያው የተሻለ ህይወት ላይ ነን ባንልም ግን ነና ብዬ ነው የማምነው አሁን እኔ። ምክንያቱም ለምን መሰለሽ እንደዛ ማምነው፣ በቃ ከማንም በላይ ነው በልተንም የምንኖረው። ቸግሮን እንኳን የእውነት ነው የምልሽ፣ እኔ አላቅም ብቻ የእሱ ስራ ምን እንደሆነ፣ ሳንበላ ሳንጠጣ አድረን አናውቅም። ቤት ራሱ ስንከራይ ምንም እጃችን ላይ ብር የለም። 800 ብር ነበር ይዤ የወጣሁት። ግን በቃ ከየት በቃ ምን እንደምን አላውቅም፣ የረዳን ሰው የለም። ግን በእኛ ጥንካሬ ነው ብዬ ነው የማስበው። በሁለታችን ፍቅር ጥንካሬ ነው ብዬ ነው የማስበው ለዚህ ደረጃ የደረስነው። እና እግዚአብሔር ትልቅ ነገር አድርጎልናል። ወደፊትም ደግሞ ከዚህ በላይ እንደሚያደርግልን እናምናለን።
የከበደው ነገር ትንሽ በመሀል accident ደረሰበት እሱ። ያቺ challenge በጣም ለኔ ከባድ ነበረች። በወቅቱ እሱ ብቻ ነበር የሚሰራው። እሱ ሰርቶ ካላመጣ ብር የለም፣ የቤት ኪራይ አለ። ያው እንደነገርንሽ 800 ብር ብቻ ይዘን ነበር የወጣነው። የቤት ኪራይም 800 ብር ነበር። ተከራየን በቃ ቁጭ ነው ያለው እና በቃ አላ ነገሮች በጣም እየተፈታተኑ መጡ። እሱም accident ደረሰበት። በዛ ሰዓት ትንሽ ይሆናል አይደለ፣ አጠገባችን ማንም ስለሌለ ይከብድሻል። ያንን ለመወጣት እሱ ለመስራት የማይችልበት ወቅት ነበር። ግን ያው ብቻ በማልሽ ፈጣሪ ካለ ሁሉም ነገር ትወጪዋለሽ። በፍቅር ሁሉንም አልፈነዋል። ያው አደጋው ትንሽ እሱ በጩቤ ነበር የተወጋብኝ እና በዛ ሰዓት ማለት እሱንም ለማሳከም አቅምም የለኝም። ካልሰራም እሱ ደግሞ ገንዘብ አናገኝም። ያ ነገር ነው ትንሽ በቃ አንደኛ ደግሞ እሱም እያመመው እንደዛ ነበር ሲሰራ የነበረው። አንድ ቀን እንኳን አልተኛም። በነገራችን ላይ እንደዚህ እየደገፈ ነበር የሚሰራው እና ብቻ ያቺ ቀን ነበር ትንሽ በጣም ለኔ ከባድ ነገር በጣም።
ያው ህይወት እንግዲህ ስፈትንሽ በብዙ መንገድ ነው። ያው እንግዲህ እኔ ካልጠነከርኩ እሷን ላጠነክራት አልችልም። እሷ ካልጠነከረች እኔን ልታጠነክረኝ ፈጽሞ አትችልም። ምክንያቱም እሷ የሆነ ነገር ለቀቅ ካረገችኝ ምናምን ብዬ በቃ ተለቅቄ ምናምን ነው። እኔ ያዝ ካረኳት ግን እሷም እኔን የመያዝ challenge ኦች ስላሉ በዛ በዛ ነገር ህመሙ እንደ ህመምም ሆኖ አልተሰማኝም። እውነት ለመናገር ከሆነ ማለት በጣም ነው የተጎዳሁት። በጣም እዚህ ጋር ነው አሁን ድረስ ቁጭ ብሏል ጠባሳው፣ ከዚህ እስከዚህ የሚሆን ቅድን ያለው እና በጣም በቃ ምንም ነገር እሸከምበታለሁ ሁላ ማለት ነው። በቃ ሰዎች ሁላ እዛ ምሰራበት በቃ እናግዝ ተው ምናምን ማለት በቃ ካልሰራን ምን እንበላለን፣ ምን እንጠጣለን፣ ወደፊትስ ምን እናገኛለን? ግን ያቺ ነገር ካደከመችን ነጋችንም ይደክማል ብዬ ነው የማስበው። እና ያ ነገር አበርትቶናል። ፍቅራችን ነው ትልቁ ነገር ደግሞ ያበረታን። እና እኔ ለእሷ ማዘኔ እሷ ለእኔ ማዘኗ።
ማለት አሁን እንደዚህ አይነት ነገር ላይ ትንሽ
ይከብዳል። ምክንያቱ ማለት በቃ ከስራ ወጥቼ እየሄድኩ ነው። ከስራ ወጥቼ እየሄድኩ የእሷን ስም ጠርተው እሷ አጠገብ እንዳትደርስ ምናምን ብለው ነው የወጉኝ። ከእሷ አጠገብ እባክህ እንዳትገኝ ምናምን ብለው ነበረ። ያው በባጃጅም በምንም ብዙ ጊዜ ተከታተሉኝ። በዱላም ጀርባዬም ተመትቼ ነበር። ግን ያንን አልፈነዋል። በቃ እግዚአብሔር ይመስገን ማንም ያድርገው ማንም ለእሱ ሰጠነው ማለት ነው።
ማለት ያው ትንሽ ጊዜያቱ ሄዷል። የሆነ አብረን መኖር ከጀመርንበት አካባቢ ነበር እንደዚህ accident የደረሰበት። ከዛ በኋላ ግን እግዚአብሔር ይመስገን በአሁኑ ሰዓት ከዛም ሰፈር ለቀን ሁሉ ማለት አድራሻችንን በሙሉ ቀይረናል። ያኔ ከስልካችን ጭምር ቀይረናል። ያ ነገር ስለሆነ እስካሁን እግዚአብሔር ይመስገን ማለት ከትናንት ህይወታችን ተነስተን ዛሬ በቃ ማለት ራሳችንን በሁለት እግራችን እንድንቆም ያለንበት ህይወት ስለሆነ ብዙም አንፈራም። ማለት ቢመጣም ያ ነገር እኛም ምንም አይለየንም። ነገር ግን ደግሞ እንዳይመጣም አድርገነዋል። ማለት የሚመጣው በእኔ በኩል ስለሆነ ያ ነገር ደግሞ ማጥፋት ያለብኝ ነገሮች አሉ። አንደኛ አድራሻዬን ማጥፋት ነው፣ ያለሁበትን ነገር አለማሳወቅ ነው። ያ ስለሆነ አሁን ላይ ማንም ሊያገኘን የማይችልበት ቦታ ስላለ ይደርስበታል ብዬ አላስብም። ሆዱን የሚወደው እኔ ነኝ። በሆዴ አልደራደርም።
በሆዷ አትደራደርም። ከሆድና ከልብስ ሆዷን ነው የምታስበልጠው።
አዎ እውነት እኔ ለምግብ ያለኝ ፍቅር አይገለጽም፣
ሆዳም ናት።
አይገለጽም። ማለት ከምለብስ ከማጌጥ የሰው ልጅ እኔ ምግብ ልጋብዝሽ ቢለኝ በቃ ያ ሰው ለእኔ ትልቅ እና የሆነች ልጅ አለች በጣም የምትገረመኝ፣ መኪና ስታይ ልብስ ስታይ የምትሆነው እኔ የምግብ Picture እያላኩ ስሙ ምንድን ነው እላታለሁ። ሁሌ ማለት ነው። ወይኔ አንቺ ልጅ ትለኛለች፣ በጣም ትገረምብኛለች። እና ለምግብ ትልቅ ቦታ አለኝ።
ያው ለግብዣ ግን አታስቸግርም፣ ስጋ ነኮችን ብዙም ስላልሆነች።
አዎ፣ ስጋ ግን አልበላም። እንደዛ ስለሆነ ብዙ ወጪ ግን አላስወጣም። እኔ ያው በቆቆር ይፋቱኛል።
ያው ስጋ አትወድም ነበር።
እኔ ከጊዜ በኋላ ነው የጠላሁት።
አሁን አሁን ነው ከጊዜ በኋላ እሱም በእኔ በትግል ነው የምትበላው እንጂ የጠላችሁም እንደዛው ነበር። ያልሆነ ነገር በልታ ነው የጠላችው።
ከጊዜ በኋላ አብሩን ዘፉሌ ነው ጓደኞቼ ስማ ነገር የወፍ የሞተች ወፍ አብልተውኝ ባየው ቁጥር ስጋ ቤት እሱ ነው የሚመስለኝ።
ምን ችግር አለው? ወፍ። ከዛ በኋላ እኔ በትግል ማብላት ጀመርኩኝ።
እና አሁን ራሱ መረቅ መረቅ ነው የምበላው። ስጋውን አምኜ የመብላት confidence የለኝም። አላስኩት። የሚገርምሽ እንዲህ ስል የሆነ ሽታውም ደስም አላለኝም። ምንድን ነው ስል ስኳር ጨምረንበት ነው አሉኝ። ስኳር ላይ እንዴት ስጋ ይገባል? ስጋ ላይ እንዴት ስኳር ይገባል ብዬ ጠየኳቸው። ይገባል ምናምን አሉኝ። ዳን ዝም ብዬ እንደዚህ ወደ ሂሳ ይጣፍጣል በጣም። አወጣሁትና ጣልኩትና ይሄ ነገር ምንድን ነው ስል አንዷ ገለባውን አታሳየኝም በለው ከ12 ቀበሌ የሚባል አለ ቦሌ ድረስ እየሮጥኩ ነው የሄድኩት። በቃ እንጃ ውጣ አልወጣም ውጣ አልወጣም፣ ግን የገባ ነገር እኮ የለም። ብቻ ከዛ በኋላ ስጋ ሁሉ ነገር ማለት ማንነቱ፣ ለሴት ልጅ ያለው ፍቅሩ ነው። በቃ ማለት እንጃ ሁሉ ነገሩን ይሄ ይሄ ነው ልልሽ የምችልበት ምንም ነገር የለኝም። በጣም ወዶ አይኑን በጣም ነው የምወድለት።
እኔ ልመርጥልሽ አልችልም። በጣም ነው የምወድላት ሁሉ ነገሯን። ምንም ልመርጥልሽ አልችልም። ውብ ናት ለእኔ እንደ ፀሐይ ናት፣ ከምንም በላይ ናት እና በጣም ነው የማፈቅራት። በቃ ሁሉ ነገሯን የእውነቴን ነው። ማበላለጠው ምንም ነገር የለም። የሚቀናው እንደ አጅሬ እዚህ ቁጭ ብሎ ምን ነካሽ? አጅሬ ይቀናል፣ በጣም ይቀናል።
እሱ ይቀናል። እስቲል ስልክ ሲደውልኝ ይቀናል በጣም፣ ማንም ይሁን ይቀናል። ብቻዬን ስወጣም ደስ አይለውም። የትም ብቻዬን አልሄድም። ስራ ማቆም ካለበትም አቁሞ ከእኔ ጋር ይሄዳል እንጂ ብቻዬን አይለቀኝም።
ማለት በቃ የለመድነው ነገር ነው ታውቂያለሽ። የለመድሽው ነገር ደግሞ አንድ ቀን ሲቀር ደስ አይልም። ስለዚህ በዚሁ መቀጠል ስለምንፈልግ ስወጣም ተከትለኝ እንድትወጣ እፈልጋለሁ፣ ስትወጣም ተከትያት እንድወጣ እፈልጋለሁ። ማለት በቃ የመጀመሪያ እንትናችን ነው። ተነጋግረንበታልም ከዚህ በፊትም። ከዛ በኋላ በቃ ለመድ ነው። አንድ ቀን ስንለያይ ግን በጣም ያስጠላናል። እኔ ዞር ስትል ካጠገቤ ስራውን ላይ ይሰራልኝ እውነት ለመናገር ያስጠላኛል፣ ይከብደኛል፣ በጣም በቃ ይደብረኛል።
የሆነ time ነው እና የሆነ ሰው እኔን ሊያገኝ መጣ ነው ወደ አዳማ እና ያን ሰው normal ነው፣ እሱም normal ነው የሚያስበው፣ እኔም normal ነው የማስበው። ያን ሰው ላገኝ የሄድኩ ቀን በጣም ነበር ቀን ማለት እስከ መከተል ድረስ ደርሶ በቃ ማለት እስከ ማልቀስ ድረስ ደርሶ ከዛ ሰው ጋር ሲያየኝ ማለት ነው። እና ያቺን part አልረሳትም። በጣም ከቀናበት ብዬ የማስታውሰው እሱ ነው።
እንዲህ ብዬ ልግለጽልሽ ማለት በጣም የተሰማኝ ሰዓት አለ፣ አቅፎሽ የተቀመጠ ሰዓት ያኔ ነው በቃ በጣም ተሰማኝና ብቻ እኔ እንጃ እኔ ብዙም ማውራት አልችልም፣ ግን በጣም ነበር የቀናሁት እና በጣም ተሰማኝ። ማለት ማንም ሰው እንዲያቅፍሽ አልፈልግም ነበር ያልኳት እና እሺ ብላኝ ነበር እና ያኔ ታቅፋ ሳያት በጣም ተናደድኩ። በይ ጀምሪ።
እኔ ልጠገፈት ነው። አፍቃሪ ነው ማለት አንድ እናት ለልጇ የምትሰጠው ፍቅር አለ አይደለ? ያ ነው። ትዕግስተኛ ነው ሲበዛ ሲበዛ የስራ ሰው ነው። ብቻ ዘመን አያሸንፈውም ስልሽ ለቴክኖሎጂ የሆነ ለፋሽን ምናምን ተገዥ አይደለም። በቃ እሱ አላማው ሰርቶ የሆነ ትልቅ ደረጃ መድረስ የሚፈልገው፣ ቤተሰብ መመሰረት፣ በፍቅር ያምናል ከሚባለው በላይ ለፍቅር መሆን ያለበትን ነገር ይሆናል። ህይወት መስጠት ካለበትም ይሰጣል።
ዝቅ ብሎ ራሱ መታዘዝ ካለበት ይታዘዛል። ሲበዛ ደስ የሚልና የሚወደድ ጸባይ ነው ያለው። ማለት ይሄ ብዬ የሚገልጽልሽ ነገር የለም። አንድ ሴት ልጅ የምትፈልገው ባህሪ ወይም አንድ ሰው ልጅ ሊፈልገው የሚፈልገው ባህሪ አለው እሱ ጋር። ትዕግስተኛ ነው፣ የስራ ሰው ነው፣ በጣም አፍቃሪ ነው። ሲያፈቅር ልክ እንደ እናት ነው። በቃ ከዚህ በላይ መግለጫ ቋንቋ የለኝም።
ያው እንደምታያት ቆንጅዬ ናት። በጣም አፍቃሪ ናት። ታዛዥ ናት። ለቤቷ በጣም ብረት ናት። ብረት ስልሽ የቤቷ ትልቅ ምሰሶ ናት። እና አንድ ባል ሚስት ለቤቱ ምሰሶ ከሆነችለት ምንም አይፈልግም። በጣም ደስተኛ ነው። እጅግ በጣም መዘነጥ ትወዳለች። ከምንሽ በላይ በጣም መዘነጥ ትወዳለች። ያው ቴክኖሎጂ ያስደስታታል። ትንሽ ተቃራኒ ነን እዚች ላይ። በጣም ትወዳለች። ያው ቲክቶክም አለን፣ በትግል ነው ና እያለች የምትጎትተኝ። ዩቲዩብም አለን፣ እሱንም በትግል ነው። ማለት ይሄ ትግል ሊሆንበት የቻለው እኔ ባህሪ ትንሽ እንደዚህ ያን ነገር ላይ በፊትም ነው ከተማም አድርጌ ያለው ማንም እንትን ቢል ምንም መስሎ አይታየኝም። ማለት በቃ ልክ ራሴን ነው መሆን የምፈልገው፣ እነሱ የሆኑትን ሳይሆን ማለት ነው። እና በቃ እሰራለሁ፣ መግባት ነው የምፈልገው፣ ሰርቼ መግባት ነበር የምፈልገው። አሁን ግን ትንሽ እየለመድኩት ነው እየመጣሁ ነው። ያው ይሄም በእሷ ጥረት ነው እንግዲህ። እና በጣም በጣም አፍቃሪ ናት። በጣም አፍቅራታለሁ። ህይወቷን ሰጥታኛለች፣ ህይወቴን እሰጣታለሁ።
አልቃሻ እሱ ነው።
ያው እኔ ነኝ አልቃሻ። አሁን ግን አለቅሳለሁ።
አሁን ጨዋ ሆኗል።
አዎ፣ አሁን ጨዋ ነኝ።
እድሜ ለኔ።
አሁን አላለቅስም። ማለት በቃ በእሷ ነው ስከፋ ምን ስል ምን ስል አለቅሳለሁ።
የሚያለቅስ ልጅ አልነበረም። በእርግጥ እኔ በማውቀው ማለት ነው።
ማልቀስም የጀመርኩት በእሷ ነው። ማንም የሚያውቀው ጉዳይ ነው። እኔ እምባ አይወጣኝም። ማንም ይሞት እዚህ ለቅሶ ቤት ሄጄም እምባ አይወጣኝም ነበር። እና ያው ያስለቀሰችኝ ሴት እሷ ናት። እኔ አረ እሷ የዋለችልኝ ውለታ ልልሽ የምችለው ብዙ ነው። ምን ብዬ ልገልጽልሽ እችላለሁ? ማለት ከመጥፎ ነገር የገላገለኝ ሰው፣ ከብዙ ነገር ያወጣኝ ሰው ለአንቺ እሷ ለእኔ ህይወቷን እስከ መስጠት ነው የምትደርሰው። ማለት ምን ብዬ ልንገርሽ? ብቻ በቃ ትልቅ ውለታ ከምንም ከገንዘብ በላይ ነው የእሷ እንትን ውለታ ለእኔ መክፈል ማልችለው ነገር ነው። ሞቼ እንኳን ከፍያለሁ ብዬ አልቆጥርም ለእሷ ሞቼ እንኳን ማለት ነው። የእውነቴን ነው የምልሽ። እና ምን ብዬ እንደምነግርሽ አላውቅም። በቃ ህይወት ሰጥታኛለች። ትልቁ ውለቷ ህይወቷን መስጠቷ ነው። መጥፎ ጓደኞች አሉኝ፣ መጥፎ ቦታ ውላለሁ። ሰርቼ መጥፎ ነገር ላይ ነው ገንዘብ የማባክነው በፊት። እና ከዛ challenge ኦች መያዝ ማለት ትልቅ ነገር ነው። በጣም ትልቅ ነገር ነው። ማለት ወጣት ነን፣ ገና ልጆች ነን። ከዛ ነገር ውስጥ ግን ቀንጥሳ ስላወጣችኝ ትልቅ ናት።
እኔ ደግሞ ማለት የምፈልገውን ነገር ሰጥቶኛል ብዬ ነው የማስበው። ከዛም በላይ ማለት እኔ የሁል ጊዜ ነገሬ ትክክለኛ ፍቅር እፈልጋለሁ። ማለት መስመር ያለው ፍቅር፣ ዛሬ ተፋቅረን ነገ የምንለያይበት ሳይሆን በቃ እስከ መጨረሻ ማለት ለነገሮች እየተሳሰብሽ በቃ እንዴት ብዬ ልንገርሽ reality የሆነ ፍቅር እፈልጋለሁ። ያን ነገር ከፈለግኩት ከጠበቅኩት በላይ ሰጥቶኛል እና ለእኔ ህይወቱን ሰጥቷል እያየሁት በቃ መሞት እስካለበት ድረስ ሆኗል። አንደኛ እንደነገርኩሽ ቅድም accident የደረሰው በእኔ ጉዳይ ነው። ከዛም በላይ ደግሞ በቃ ብዙ ነገሩን ተጋፍጦልኛል። ብዙ ነገሩን ማለት ነው። እና እንጃ እሱ ለእኔ በጣም ትልቅ ነው። በህይወቴ ውስጥ ከማስባቸው በላይ ትልቅ ነው።
ያው እሷ ትናገር።
ቤተሰብ እኔ ጋ ነው ማለት ቤተሰቦቼ ቅልል ያሉ ቤተሰቦች ናቸው። ማለት እንጃ ይሄ አሁን ለምሳሌ አሁን የግድ ባህል ወግ የሚባል ነገር አለ አይደለ? በቃ የሰለጠኑ ቤተሰቦች ናቸው። በመነጋገር ያምናሉ።
ካለሽ ይሆናል፣ ከሌለሽ ደግሞ ሰርተሽ ጥረሽ በምታመጪው ለውጥ ነው የሚያምኑት እነሱ። አልተቃወሙኝም፣ ከእናቴም ከአባቴም ጭምር። እና በቃ ማለት ጭራሽ እኛን ለመደጎም ያደረጉት ነገር
በጣም ጥሩ ቤተሰቦች ናቸው።
በጣም ትልቅ ነገር ነው እና
በጣም ደስ የሚሉ።
ማለት በቃ እንጃ ቤተሰቦችን ይሄ ይሄ ብዬ ልገልጽልሽ አልችልም። እኔ የጠበቅኩት ሌላ ነው፣ እነሱ ያሳዩ ሌላ ነው። እኔ ፈርቼ ነበር በወቅቱ።
ስትነግረኝም በጣም ቻሌንጁ ይከብድ ነበር እንደነገረችኝ ከሆነ። ግን የሆነ ሄደ ገብቼ አላውቅም ነበርና የሆነ በዓል መጣ፣ አብረን እየኖርን ነው ግን አልገባሁም። እና ከእናቷ ጋር ተግባብተናል ምናምን ከእህቶቿ ጋር ምናምን እና ትንሽ father ይከብዱ ነበር። እና የዛ ቀን የበዓል ቀን ነው ደውለው ለምንድን ነው ባዶ ቤት ነው ብለው የጠሩን። እና ስሄድ በቃ ጨዋታቸው ምናምናቸው የሌለ ነው እኔን የሚወሰደኝ፣ በቃ ደስ ይላሉ። እና በቃ በጣም ተግባብተን ምናምን በፍቅር ነው በቃ። እና እኛ እንድንወድቅ አይፈልጉም፣ እንድንነሳ ከእነሱ በላይ ሁላ እንድንሆን የሚፈልጉት እና ባላቸው በአቅማቸው ይደግፉናል። አሁን ላይ በጣም ደስ የሚሉ ቤተሰቦች ናቸው። እና እግዚአብሔር ይመስገን ጥሩ ቤተሰብ እናትና አባት ሰጥቶኛል በዚህ አጋጣሚ። እና ያው ትልቅ ቤተሰብ ሰጥቶኛል። ቤተሰብ አልነበረኝም፣ ትልቅ ቤተሰብ ነው የሰጠኝ። እና በጣም ነው የምወዳቸው ቤተሰቦች አሉ። ያው ሰው ነሽ፣ ከቤተሰብ ትፈጠሪያለሽ። በብዙ ምክንያቶች ምክንያት ትለያለሽ። ማለት እኔ አሁን አሉ ግን በቃ እኔ ከእነሱ አሁን ተለይቼ ርቄ ነው ያለሁት። በብዙ አይነት ምክንያቶች ማለት ነው። ምክንያቱ ቢቀር ደስ ይለኛል። ቢቀር ባልናገር ደስ ይለኛል። ምክንያቱም ያለፈ ታሪክ ነው፣ ዘግቼዋለሁ። እና አሁን ላይ ሰላም እኔ አሁን በየጊዜው እየደወልኩ ሰላም እላቸዋለሁ። በዓል ሲደርስ እንኳን አደረሳችሁ እላቸዋለሁ። እንዳገባው ምን እንዳልኩም ሁሉም ያውቃል። በዓል ሲደርስ እንኳን አደረሳችሁ ምናምን እላቸዋለሁ። ከዛ ውጪ በቃ የራሴን ህይወት ነው የምኖረው። በፊትም የራሴን ህይወት ነው እየኖርኩ ያለሁት ልጅም እያለሁ አሁንም የራሴን ህይወት ነው የምኖረው። ወደፊትም ከዚህ በኋላ የራሴን ህይወት ነው የምኖረው። የራሴ ህይወት ማለት እሷ ናት ከዚህ በኋላ እኔ አይደለሁም። ያው ልጅነቴን ያሳለፍኩት ተምሬያለሁ። ትምህርትም አስተምረውኛል እና ትንሽ አጎት ቤት ነው ያደግኩት። እና ትንሽ challenge ነበረው በርግጥ። ያው የወጣሁት አድጌ ነው፣ እንደዚሁ አድጌ ነው፣ ብዙም ልጅ አልባልም። በቃ ባልሆነ ምክንያት ነው ከእሱ ጋር ተጣልተን። ማለት እኔ አንድ ነገር ሆኜ ያ ቦታ ላይ ሆነሃል ብባል ደስተኛ ነኝ። ያ ቦታ ላይ ያልሆንኩ ቦታ ላይ ሆነሃል ተብዬ እስከመታሰር እስከማሳሰር ደርሻለሁ። ከዛ በኋላ በቃ ወጣሁ፣ አዲስ አበባ ነበርኩኝ። ከዛ ከአዲስ አበባ ወጣሁ፣ እዚህ እህቶች ምናምን እንደ አጋጣሚ ተገናኘን ከብዙ ቦታ። ከዛ እዚህ ናዝሬት ገባሁ። አዲስ አበባ በጣም እሰራ ነበር። በጣም ብዙ ገንዘብ ይዤ ነበር ወደዚህ የመጣሁት። እዚህ ከእህቶቼ ጋር ኖርኩኝ። ከእነሱ ጋርም በማይሆን ማለት ባህሪያችን ሊገናኝ አልቻለም። አብረን ስላላደግን ባህሪያችን ትንሽ ሊገናኝ አልቻለም። በማይሆን እነሱ ጋርም በቃ የሆነ መተሳሰብ ሲኖር ደስ ይልሻል። አንቺ እነሱ ሲናገሩሽ አንቺ ካልበረርሽ ጥሩ አይደለም እና ያው ከእነሱ ጋርም ተለያይቼ አሁን በፍቅር ነው ያለሁት።
ጥያቄውን በል።
በትንሽ ነገር የሚስቀው ማን ነው?
እኔ ነኝ መሰለኝ።
መሰለኝ ሲሆን ትስቂያለሽ።
አዎ፣ ትንሽ ነገር ያዝናናኛል፣ ትንሽ ነገር ያስከፋኛል። ስሜቴ ቅርብ ናቸው። የሰው ልጅ በተለይ በእኔ ሲደሰት እንደማየት የሚያስደስተኝ ነገር የለም። ማለት ለዛ ሰው የሆነ ነገር አድርጌለት ያን ደስታ ማየት በጣም ያስደስተኛል። እንደዛም ሆኖ ደግሞ በማያገባኝ ነገር ስሜታዊ እሆናለሁ። ለነገሮች ትኩረት ስለምሰጥ ስሜታዊ እሆናለሁ እና ቶሎም ስሜቴ ይጠፋል። ቶሎም ለመሳቅ ቅርብ ነኝ። ይህ ነገር double የለው እኔ እሱ ነው የምለው። እኔ እሱ
እኔ እሷ ነው የምለው። እሷ ያልኩበትን ምክንያት እኔ ገንዘብ ላጠፋ የምችለው ይሄ ነገር ይደረግ ይሄ ነገር ይደረግ ስትለኝ ነው። ምክንያቱም እኔ አሁን ገንዘብ ለእኔ ሰርቼ የመጣው ገንዘብ ለእኔ አላደርገውም፣ ለእሷ ነው የምሰጣት። በቃ ኪሴ ውስጥ ያለውን ነገር እንዳለ አውጥታ እንድትወስድ ነው የምፈልገው። እኔ እንደኔ ሁሌ ነው የምነግራት። ምክንያቱም ምንም ማጠፋበት ምክንያት የለም ብዬ ነው የማስበው ከዛ ውጪ። እና እሷ ያልኩበት ምክንያት ይሄ ነው። ያው የምትፈልገውን ነገር እሷ እንድታደርግ ስለሰጠው። ያው ልብስና ጫማ ነው የምትወደው፣ ልብስ ምናምን እሱ ነው የሚገዛው። ያው ሆድሽ ትልቁ ነገር ነው። ሆድሽ ነው ያለችው። ሆዷን ትወዳለች። ከልብስ በላይ ሆዷን ነው የምትወደው። በነገራችን ላይ እንደ ሌሎች ሴቶች አይደለች። ከልብስ በላይ ሆዷን ታስቀድማለች። ከዛ በኋላ ነው ልብስ።
እኔ ደግሞ እሱ ነው ያልኩብሽ ምክንያት እኔ እንደ idea የሚሆን የሆነ ሀሳብ ይሄ ቢደረግ ብዬ እንኳን ይደረግልኝ ሳይሆን ቢሆን ብዬ እንኳን ካልኩ እንኪ ይላል። በዛ ሰዓት
አርጊ ነው በቃ። ምክንያቱም በቃ እንድትደሰት እፈልጋለሁ። ያለችው ነገር ደግሞ እንዲሆን ስለምትፈልገው እንዲሆን ትፈልጋለች። ማለት ያን ነገር አቅርባው ቅር ይላታል፣ በደንብ እርግጠኛ ነው። ያ ቅር ከሚላት ደግሞ ቢጠፋ እመርጣለሁ እኔ። ምክንያቱም እኔ ገንዘብ ጠፋ አልጠፋ አይምሮዬ ውስጥ ምንም ነገር ስለሌለ ማለት ነው። ምክንያቱም ገንዘብ ጠፊ ነው። ገንዘብ የሰይጣን ነገር እስከሆነ ድረስ ለገንዘብ አልገዛም።
ያሳምነኛል። እንደ ራሴም ደግሞ የራሴ አመለካከትም አለኝ። ባቀረብኩለት idea አይሆንም የሚል ነገር የለም፣ እሱ ጋር ያደርገዋል። እኔ እና በወቅቱ አይሆንም እንዲህ እንዲህ ቢለኝ ያው safety ነቱንም አውቃለሁ ብዬ አስባለሁ። ሲያደርገው ደግሞ ያው እንደኔ
ያው እዚች ጋር ደግሞ ላስቁማትና ማለት ነው፣ ያ ነገር አሁን እንዳለችው ከሆነ ያ ነገር እኔ እንደ ሀሳብ እንኳን ባቀርብ ወስና ነው እንጂ የምትነግረኝ ያን ነገር ሳትወስን አትነግረኝ። ደስ የሚል ምክንያቱም አይ ካልኳት የሆነ ታኮርፋለች ወይ ደግሞ የሆነ ቦታ በቃ መጣው ብላ ሄዳ ይዘው ትመጣለች። ያን ነገር ይዘው ትመጣለች። በቃ አይቀርም እዛ ቤት ውስጥ። እኔ በቃ በተለይ በተለይ ደግሞ ብዙ ጊዜ በቃ ይሄን ነገር አመጣልሃለሁ ምናምን ብላ ትሄድና በቃ ለሁለታችን ተስማምተን በቃ በሆነ ሀሳብ የኔን እተወዋለሁ። በቃ አይሆንም ብዬ ምናምን ተቆጥቻት ትሄዳለች። ያ ነገር ግን መጥቶ ነው የማገኘው ቤት ውስጥ። እና ያው ታምናለች፣ ምንም ጥርጥር።
እኔ ደስተኛ ስሆን፣ እኔ የሆነ አጠገቡ ሳበረታታው በቃ ከሚባለው በላይ strong ይሆናል እና ይሄ ነው።
ያው ጠንካራ ጎኗ ስራ ላይ ያላት ፍቅር፣ ስራ ላይ በጣም ስራ መስራት በጣም ትፈልጋለች። ደካማ ጎኗም ስራ ነው። ስራ ካጣች አይምሮዋ በጣም ይበጠበጣል። አይምሮዋ busy ይሆናል፣ በጣም busy ይሆናል። ያ ነገር ነው። ከባህሪ ያው ትቆጣለች፣ ተቆጪ ናት፣ ተቆጪ ናት።
እንዲህ እንዲህ የሚባል ጥያቄ ኧረ መልስ የለም።
የለም፣ ሁለታችንም።
እኔም እሱም ሁለት ይኸው።
አይ ቆይ።
አዎ፣ እንዴት እናድርገው?
እንዴት እናድርገው? በቃ ይኸው።
እንገለባብጠው።
ይኸው በቃ ሁለታችንም።
ያው ሁለታችን።
እኔም እሷም ማለት
ነው።
እኔ አሁን አይምሮዬ ውስጥ ማለት ነው በቃ በጣም ታፈቅረኛለች ብዬ ነው የማስበው አሁን ላይ። ለዛ ነው እኔ በጣም አፈቅራታለሁ፣ እንደኔ ታፈቅረኛለች ብዬ ነው የማስበው። በቃ ሌላ አይምሮዬ ውስጥ ሌላ ነገር የለም እንደኔ።
ማለት የሰው ልጅ ያፈቅረኛል ወይም ይወደኛል ልትይ የምትችይው ሁሌ እወድሻለሁ አፈቅርሻለሁ ስላለሽ አይደለም። በማትጠብቂው በኩል የማትጠብቂው ነገር ያደርግልሻል። ለምሳሌ አሁን አንዳንድ ሰው ራሱን ያስቀድምና ምንም እንኳን ቢወድሽ ራሱን ያስቀድምና አንቺን ከዛን ያስከትልሻል። እኔና እሱ ጋር ግን ይሄ ነገር የለም። ቅድም እንዳለው ራሱ ገንዘብ ማሌን የሚለው የሚያጣላን ነገር ምን እንደሆነ ታውቂያለሽ? ለእሱ የሚሆን ነገር አይቼ ስገዛ ስመጣ ገንዘብ ታባክኛለሽ ምናምን ለእኔ ብዬ አስቀድሜ አልመጣም።
እኔ
እኔ
ሁሌ ምላት እኔ ብዙም እንዳልሆንኩ ነው። እሷ ደግሞ መዘነጥ ከኔ በላይ በጣም ስለምትወድ በቃ ያን ነገር ባርጌ ወዲያው እሷ እንዲደረግላት ስለምፈልግ ነው። በጣም ነው የምንጨቃጨቀው። ለምን ገዛሽ ነው የምላት ለእኔ ስገዛልኝ ለምን ያልኩሽን አትገዢም ነው የምላት ሁሌ። ግን እሷ አታደርገውም። ከእሷ ከገዛች ለእኔ የማይቀርም ቤት ውስጥ።
እና እሱም ማለት በነበርናቸው ጊዜ አይቻለሁ። እሱም ለእኔ ያለውን ፍቅር ነግሮኝ ሳይሆን በተግባር፣ እሱም ያው መተው ያለብኝን ብዙ ነገር ትቼ እሱ ጋር እንዳለውኝ አይቷል። እና እኔ እንጃ የማን ይበላለጥ የሚባል ነገር
ያው ተግባር ስለሚያሳይሽ ልታበላልጩ የምትችይበት ምክንያት የለም። ምክንያቱም አንቺ የምትሰጪው ፍቅር እሷ የምትሰጥሽ ፍቅር ከተመዛዘነ የቱን ትመርጫለሽ? እሱ ነው።
እኔ ነኝ ስሜታዊ ነኝ ለነገሮች፣ ግን ደግሞ እዛ ስሜት ላይ አልቆይበት። ቶሎ ወደ ራሴ መለስና ልክ እንዳልሰራው አውቅና የሆነ የመጸጸት ነገሮችን ለመመለስ እሞክራለሁ።
ማሷ ያው ዝም እንድትባል ትፈልጋለች። ዝም ካለች ዝም ነው በቃ ስትናደድ። ጭራሽ ከጠየቋት ይብስባታል። ዝም ተብሎ ወዲያው ይበርድላታል። ዝምታ ነው በቃ የምትፈልገው፣ ወዲያው ትረሳለች።
እኔ ነኝ ማለት መጥፎ ውሳኔ ሳይሆን ለውሳኔዎች አልቸኩልም። በእርግጥ እኔ ስናደር ማንም ሰው እንዲያወራኝ አልፈልግም። ማንም በቃ ብቻዬን ሆኜ ራሴው ራሴን በራሴ አረጋጋዋለሁ፣ ወይም ከስልኬ ጋር ነው ማውራት የምፈልገው። በዛ ወቅት አታዋሩኝ እያልኩኝ የሚያዋራኝ ሰው ካለ በቃ ተጋደልን። በቃ ምንም አይታየኝም። በዛ ሰዓት የማደርገው የምጨብጠውም ነገር አይታየኝም። ግን ለነገሮች እንዲህ ቶሎ ለውሳኔ አልሆንም። ውሳኔ ለመወሰን በጣም ፈራለሁ። የሆነ መፍትሄ ነገሮች ችግሮች በመጡ ቁጥር መፍትሄ እንዳለው ሁሌም አስባለሁ። እና እንዲህ directly ለመወሰን ሳይሆን የሆነ ይሄ ቢሆን እኮ እንዲህ የመሆኑ መፍትሄ አለው ለምንድን ነው የማላደርገው ብዬ በዛ ነገር እናደዳለሁ እንጂ መወሰን እንኳን አልወስንም።
እንለያይ ተባብላችሁ አታውቁም?
አይ አናውቅም።
አናስበው።
ብዙ ተጣልተናል፣ ብዙ ተጨቃጭቀናል። በጣም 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 ተጣልተናል። የእውነት እጅግ በጣም የከፋ ጥል ተጣልተናል። ጀርባ ተሰጣጥተን ግን ተኝተን አናውቅም።
5 ደቂቃ ሲሞላ እንታረቃለን።
የእውነት ነው የምልሽ፣ በጣም ተጣልተናል። ማለት በቃ ሁለታችንም ይሄ ፍቅር ስላለን ነው መሰለኝ ብዬ ነው የማምነው። በቃ ማለት ብዙ ሰዎች ይጣላሉ፣ ብዙ ውይችን ተጣልተው ነው በዚች ምክንያት እንዴት ይመታታል እንላለን፣ በዚች ምክንያት እንዴት ጥለው ትሄዳለች እንላለን። ከነሱ በላይ ተጣልተናል ከምናየው እኛ ማለት ነው። በየትም ቦታ በዩቲዩብም ብዙ ነገር ነው ያለን። ከዛ በላይ እኛ በጣም ተጣልተናል። የእውነት አልዋሽሽም፣ በእውነት ነው የምልሽ። ግን ለሰከንድ ተለያይተን አናውቅም። በቃ ከሆነ ሰዓት በኋላ ኩርፊያ ራሱ የለችም። በእውነት ኩርፊያ ራሱ የለችም። ቶሎ እንረሳውና ወደ ደስታ ነው የምንገባው። በቃ ከዛ በኋላ ያለው ላይ እዛ በቃ እንተወዋለን። ደስ የሚለው ያ ነገር ነው።
እኔ ብዙ ጊዜ ጸቤ ምንድነው እሱ አይጣላም፣ እኔ ነኝ ሲበዛ ለቀልድ ቦታ የለኝም። ቁም ነገረኛ ነኝ ሲበዛ። ማለት አሁን ለምሳሌ 5 ሰዓት እንገናኝ ካልሽኝ 5 ሰዓት እዛ ቦታ ነኝ። ያ ካልሆነ ደግሞ በጣም ነው የማብደው። በጣም ማለት ሰው ሁሉ እንደኔ ይመስለኛል። ለምንድነው ለነገሮች ትኩረት የማንሰጠው የሚል ባህሪ አለኝ። እሱ ደግሞ ለነገሮች ግድ የለሽ ነው ሲበዛ ማለት ምንም አይመስሉም ያ ነገር አስቸኳይ ነገር እዚህ ጋር ሌላ ቀጠሮ እንኳን ኖሮበት አስቸኳይ ከመጣበት ቀጠሮን ትቶ ወደ አስቸኳይ ነው የሚሄደው እንጂ ያ ይሆናል ብሎ ያስባል። እኔ ደግሞ ለምን መቅደም ባለበት ነገር ላይ ቅደም በሚል ነገር ነው መሰለኝ የሆነ ሰዓት እና በጣም ተጣልተን ተደጋገመብኝ ይሄ ነገር ሲደጋገም በጣም ተጣላን። በጣም ግን ደግሞ ማለት እናገራለሁ፣ እሱ ዝም ነው የሚለው። እናገራለሁ፣ እጮኻለሁ፣ እለፈልፋለሁ፣ ምን እላለሁ፣ እሱ ዝም ብሎ ነው ማለት አቅፎኝ አልለቅሽም ብቻ ነው የሚለኝ። እኔ ደግሞ አትቀፈኝ ልቀቀኝ ምናምን ነገር ነው የምለው። ከሆነች ደቂቃ በኋላ ግን አብረን ነው ማለት እኔም እረሳዋለሁ። እኔ ብዙ እንዳልኩሽ ንዴት ላይ አልቆይም። ያ ነገሬ በቃ ይመለሳል እና ሊያጣላ የሚችለው ነገር እኔ ለነገሮች በጣም ትኩረት እሰጣለሁ። ሰው ዛሬ ነገ እሰጥሻለሁ ብሎ የሆነ ቃል ከገባ በምንም ምክንያት ይሁን ነገ ማድረስ አለበት እና ያ ነገር ካልሆነ ለምን አላደረግም ይሄ ሰው እኮ አንተን ይጠብቅሃል በሚል በጣም እንጣላለን። በተለይ በስራው ነው የምንጣላው። ስራቸው ይሆናል ነገ ምናምን በቃ የሆነ እኔ ደግሞ ማለት የስራው ባህሪ ነው ቢለኝም እኔ አልቀበልም ያ ነገር። ሰው ሁሉ እንደኔ የሚመስለኝ ያን ነገር በጉጉት የሚጠብቅ ነገር ነው የሚመስለኝ እና ለምን እንደዚህ ያልሆነ ብዬ በሰው ምክንያት ነው የምጣለው። ግን በብዛት በቃ የእነሱን የሚያጣላ ነገር ቢኖር ይሄ ነው። እኔ ለነገሮች በጣም ትኩረት እሰጣለሁ። እሱ ጋር ደግሞ ያቺ ነገር የለች። በቃ በተመቸው ሰዓት ነው በቃ እሱ ያ ነገር ነው በጣም ትልቅ ደረጃ ያጣላን የነበረው። ግን ብንጣላም እንጃ ተኮራርፈን አይደለም አድረን ከ5 ደቂቃ በላይ እንኳን አንቆይም።
አንቆይም። የኔ ውድ
ወይ።
ያው መግለጽ እንደሚያቅተኝ ታውቂያለሽ። ሁሌ ነው ማፈቅርሽ። እድሜ ልኬን ሳፈቅርሽ ነው የምኖረው። በጣም አፈቅርሻለሁ።
ማለት ፍቅርን ከማውራት ይልቅ መተግበር እንደሚቀለኝ ታውቃለህ። ቃላት የሚለመድኩት ከአንተ ጋር ነው። አላውቅም፣ እሞትልሃለሁ።
አፈቅርሻለሁ።
ያው ቲክቶክ አለን ሀኒ አብርሽ የሚል፣ ዩቱብም አለን ህይወቴ የሚል የተከፈተ።
ህይወቴ ዩቲዩብ ይላል። እዛ ላይ ገብታችሁ subscribe አድርጉን። Link ኡን ተምሳሌ ላይ ታገኙታላችሁ። እዛ ላይ በመግባት ሀኒ ህይወቴ ይላል።
ህይወቴ የሚል።
ህይወቴ ይላል የዩቲዩብ ቻናላችን subscribe አድርጉን።
ያው ቲክቶክ አራችን ደግሞ ሀኒ አብርሽ ይላል።
ያው በዚህ ነው የምንገናኘው።